አንድ የሰይጣን መንፈስ አለበት ተብሎ ስለሚታመን መኪና ዛሬ ልንገራችሁ። ያው ሃሎዊን አልፏል፣ ግን ልንገራችሁ። ታሪኩ የሚጀምረው ጀምስ ከሚባል actor ነው። በ1955 ላይ ጀምስ ሆሊውድ ላይ በጣም famous actor ነበረ። መኪና ደግሞ በጣም ነበር የሚወደው እና የሆነ ሰዓት ላይ ለራሱ gift ይገዛል ማለት ነው። 550 Spyder የሚባለውን ይህም መኪና ማለት ነው። የፖርሽ ምርት ነው እና በጣም exclusive የሆነ ነው። በጣም ለመግዛት በጣም ከባድ የሆነ መኪና ነው እና ለራሱ እንደ gift ይሰጣል ማለት ነው። ከዛም በኋላ ገና መንዳት እንደጀመረ በቃ በዚህ መኪና በቃ በፍቅር ይወድቃል ማለት ነው። በጣም ይወደዋል መኪናውን። ሁሌ መንዳት ነው የሚፈልገው። ግን ይሄ መኪና ሲነዳ እንዳለው ከሆነ መንዳት ሲጀምር በቃ የለም የንዴት ስሜት፣ የፍርሃት፣ እጁ መንቀጥቀጥ ምናምን ነገር እንትን ይላል። ግን still መንዳት ይፈልጋል ይህ መኪና። ከዛ አንድ ጊዜ ከጓደኛው ጋር አዲስ መኪና ስለሆነ የለም cruise እናደርግ ምናምን ነገር በዛው መኪና ላሳይ ብለው አብሮ መሄድ ይጀምራሉ ማለት ነው። ከዛ ጓደኛው like ገብቶ ቁጭ እንዳለ መንቀጥቀጥ ይጀምራል። የፍርሃት ስሜት ምናምን ነገር እንትን ይለዋል ገና መሄድ እንደጀመረ ማለት ነው። ከዛ በቃ ጀምስ እኔ አልቻልኩም፣ በጣም ውስጤ ጥሩ አይደለም፣ ልውረድ ይላል ማለት ነው። Like በጣም ከመፍራቱ የተነሳ እንደዚህ ብሎ ጆርናሉ ላይ ይጽፋል ማለት ነው። እኔ ሙሉን አይደለም ማነብላችሁ ሲኛም ብቻ ማለት ነው። እዚህ ጋር ምን ይላል? "Please never get in it. If you get in that car, you will be found dead in it by this time next week።" ከዛ በቀጣዩ ሳምንት ምን ቢፈጠር ጥሩ ነው? ጀምስ መኪናው ምን አይነት condition ላይ እንዳለ ለማወቅ ከፖርሽ መካኒክ ይላክለትና running and drive ማድረግ ይጀምራል ማለት ነው። Like basically suspension ኑ እንዴት ነው፣ brake ኡ ምን ያህል ነው እንትን effective ነው፣ wheel ኡ እንዴት ነው እየሰራ ያለው እሱን ለማወቅ ማለት ነው። ከዛ መንዳት ይጀምራሉ። በጣም መንዳት እየጀመሩ እያለ የሆነ ሰዓት ላይ እንደዚህ አይነት መንገድ ይመጣል። በዚህ በኩል ማለፊያ መምጫ እንደዚህ ወደ ታች፣ እነሱ ወደ ታች ነው የሚሄዱት። ከዚህ ጋር እንዴት እንደሆነ ሳይታወቅ አንድ ፎርድ ይገባባቸዋል። ፎርድ መኪና ይገባባቸዋል። ይጋጫሉ ማለት ነው። ከዛ ወዲያው እዛ ጋር ጀምስ ይሞታል። የመካኒኩና ፎርዱን ሲነዳ የነበረው ሰው ይተርፋሉ። ግን በጣም ጉዳት ደርሶባቸው ነው የተረፉት። ከዛም በኋላ እዚህ ጋር ነው ታሪኩ የሚጀምረው ማለት ነው። በደንብ የጀምስ መኪና እንደነገርኳችሁ ቅድም በጣም exclusive እና ውድ የሆኑ መኪናዎች ናቸው እና part ኣቸው የለም፣ so ለሽያጭ ይቀርባል ማለት ነው part ኡ። ከዛ አንድ ትሮይ የሚባል ዶክተር የጀምስን መኪና axle ኡን ይገዛና race car ኡ ላይ ይገጥማል። የውድድር መኪናው ላይ ይገጥምና ለውድድር ይወጣል ማለት ነው። ገና አንድ ዙር ሳይሞላው ከዛፍ ጋር ይጋጭና ወዲያው ይሞታል። ስንት ሰው ሞተ እስካሁን? ሁለት ሰው ማለት ነው በዛ መኪና እንትን part የተነሳ። ከዛም በኋላ አንድ ደግሞ ዊሊያም የሚባል ዶክተር እሱም ከዛ መኪና ላይ አንድ part ገዝቶ ነበረ። ልክ መኪናው ላይ ገጥሞ መንዳት እንደጀመረ በጣም ከፍተኛ አደጋ ይደርስበትና ሙሉ ለሙሉ paralyzed ይሆናል። ስንት ሰው ደረሰ? ሶስት ሰው። ከዛም በኋላ ጆርጅ የሚባል ሰው ደግሞ shell ኡን ይገዛል ማለት ነው። የመኪናውን shell ይገዛል። Actually ጆርጅ የጀምስ ጓደኛ ነው። ይህ መኪና ሲገዛ፣ ጀምስ ሲገዛ ጆርጅ አግዞት ነበረ። Shell ኡን ይገዛና መኪናውን እንደገና አስተካክሎ ጠግኖ ከሀገር ወደ ሀገር እየዞረ መኪናው ላይ የሆነ መንፈስ እንዳለ ምናምን ምናምን ነገር እያወራ እያስጎበኘ መዞር ይጀምራል። ከዛ መሀል ላይ መኪናው ጥገና ያስፈልገው ነበርና የሆነ ጋራጅ ይሄዳሉ። ከዛ እንዴት እንደሆነ ሳይታወቅ ከ trailer ላይ ወድቆ አንድ መካኒክ ይገላል። ስንት ሰው ደረሰ? አራት ሰው ማለት ነው። ከዛ ጆርጅ ይህንን ያይና በቃ ከዚህ በኋላ የመኪና ቀጣይ እኔን ነው የሚገለኝ፣ ከአሁን በኋላ አልነዳም ብሎ የመኪና collection አለው እዛ ውስጥ ያስቀምጠዋል ማለት ነው። ከዛ እንዴት እንደሆነ ባልታወቀ መንገድ መኪናው በእሳት ይያያዛል። በእሳት የሚያያዝበት ምንም ምክንያት የለም። እዛ አካባቢ ግን ሙሉ ለሙሉ በቃ በእሳት እያያዝና ሻንሲው ብቻ እስኪቀር ድረስ ይቃጠላል። በሚገርም ሁኔታ ደግሞ በዙሪያ ያሉትን መኪናዎች አልተቃጠሉም፣ ምንም ነገር አልተቃጠለም። መኪናውና መኪናው ብቻ ነው የተቃጠሉት። ከዛ በቃ ሰው ያኔ ነው በቃ ይሄ ነገር የሆነ ችግር አለበት ይባላል። ከዛ የሆነ ሰዓት ላይ ጆርጅ ከፍሎሪዳ ወደ ሎስ አንጀለስ move ማድረግ ነበረበት እና collection ኑ መኪናዎቹን ጭኖ move ያደርጋል። የጀምስን መኪና ጨምሮ ማለት ነው፣ ሻንሲው ብቻ ማለት ነው። ኮንቴነር ውስጥ ይገባል። ከዛ ሎስ አንጀለስ ደርሶ ሲከፍቱት ሻንሲው የለም። እንደተወሰደ፣ ማን እንደወሰደ፣ እንዴት እንደወጣ ማንም የሚያውቅ ነገር የለም። መኪናዋ ነገርኳችሁ ሙሉ ለሙሉ ተቃጥሏል። ጎማ የለውም፣ ምንም ነገር የለውም። የቀረው ሻንሲው ብቻ ነው። ደግሞ ከፊት ለፊትም ከኋላም መኪና አለ። እንዴት ሊወጣ ይችላል? እንዴት ማንም ሊያውቅ አልቻለም ማለት ነው። Even still እስካሁን ድረስ መኪና ይፈለጋል፣ ግን የደረሰበት ቦታ አይታወቅም። Even ላገኘ ሰው እስከ 1 ሚሊዮን ብር ቀርቧል። ግን